የጄኤምኤም ቢዝነስ ፕሮግራም ተከታታዮቻችን እንደምናችሁ፣ እንዴት ነው? ራሳችሁን ከኮሮና እየጠበቃችሁ በቤት ውስጥ በቤት አካባቢ ስትሆኑ ከዚህ በፊት በተነጋገርናቸው ጉዳዮች መሰረት ራሳችሁን እያነቃቃችሁ ነው። አንዳንድ የሚሰሩ ስራዎችን እየሰራችሁ ነው። እኔ በጣም እርግጠኛ ነኝ በሰማችሁት ትምህርት፣ በሰማችሁት፣ በተነጋገርንባቸው ጉዳዮች አንዳንድ እንቅስቃሴ እያደረጋችሁ እንደሆነ ይገባኛል፣ አምናለሁ እንደዛ እያደረጋችሁ እንደሆነ። እንደተለመደው እንግዲህ ከዚህ በፊት ትምህርት ከሰጠን በኋላ እንግዶችን እንጋብዛለን። ባለፈው በራዕይ፣ በተልእኮ፣ በግብ፣ በዓላማ፣ በስትራቴጂ ጉዳዮች ላይ ተነጋግረን ነበረ። አጠር ያለች፣ በጣም አጠር ያለች ትምህርት ሰጥቻችሁ ነበረ። አሁን ደግሞ የበለጠ በእነዚህ ርዕሰ ጉዳዮች ላይ የበለጠ ሀሳቦችን መሰንዘር እንዲያስችለን አንድ እንግዳ ጋብዤላችኋለሁ። ይሄ እንግዳ እንግዲህ በእነዚህ ጉዳዮች ላይ በማሰልጠንም በተለያዩ ጉዳዮች በእነዚህ ርዕሰ ጉዳዮች ላይ ብዙ የሰራ፣ አሁንም እየሰራ ያለ ስለሆነ ከዚህ በፊት ከሰጠኋችሁ ትምህርት የበለጠ የተሻለ ትምህርት፣ የተሻለ ግንዛቤ በዚህ ውይይታችን ትጨብጣላችሁ ብዬ እገምታለሁ። እሺ፣ ወደ ዋናው ውይይታችን ከመግባታችን በፊት እንግዳዬ ራሳቸውን ያስተዋውቃሉ። ራሳቸውን ሲያስተዋውቁ ስማቸውን፣ አሁን እየሰሩ ያሉትን ስራ፣ የትምህርት ደረጃቸውን፣ የስራ ልምዳቸውን በማስተዋወቅ ይጀምራሉ።
አመሰግናለሁ። በቅድሚያ እኔም በዚህ ወቅት ራሳችንን በመጠበቅ ከመጣብን የኮሮና ቫይረስ ኮቪድ-19 ከሚባለው ወረርሽኝ ራሳችንን መጠበቅ ወሳኝና ምንም ጥያቄ ውስጥ የማይገባ ጉዳይ መሆኑን እስማማለሁ። ራሳችንን ከዚህ ከኮቪድ-19 ራሳችንን ጠብቅ አራቱን መርሆች በመተግበር ማለት ነው። ራሴን ለማስተዋወቅ ያህል አጠር አድርጌ ራሴን ለማስተዋወቅ ሞክራለሁ። ስሜ አውራሪስ ወንዳፈረው ነው የሚባለው። አሁን እየሰራሁ ያለሁት በኢትዮጵያ ስራ ፈጠራ ማዕከል ውስጥ የንግድ ስራ አማካሪና አሰልጣኝ ሁኜ ነው የምሰራው። ላለፉት 5 ዓመት በዚሁ ማዕከል ውስጥ የተለያዩ ንግድ በማማከር ላይ እገኛለሁ። በተለይ ጀማሪዎችን እና በስራ ላይ ያሉ የስራ ፈጣሪዎችን በማማከር ላይ እስካሁኗ ጊዜ ድረስ በዚህ ድርጅት ጋር አብሬ በመስራት፣ በግልም ደግሞ በተለያዩ ቦታዎች ላይ እንደዚሁ እየተጋበዝኩ በማሰልጠን በማማከር ላይ ይገኛለሁ። የትምህርት ደረጃዬ ከመጀመሪያ ዲግሪን በአዲስ አበባ ዩኒቨርሲቲ በ educational planning and management፣ በሁለተኛ ዲግሪን ደግሞ በ vocational management በ2012 ጨርሻለሁ። እንግዲህ ሁለቱንም ከአዲስ አበባ ዩኒቨርሲቲ ነው የጨረስኩት። ይህን ይመስላል።
እሺ፣ አመሰግናለሁ። እንግዲህ አሁን ወደ ዋናው ጉዳያችን ንግባ። በተወሰነ መልኩ እንደምታውቁት አድማጮቻችን ስለ ራዕይ ተነጋግረናል እና አሁን ለእንግዳ የማቀርበው ጥያቄ ራዕይ ምን ማለት ነው? ሰዎች ራዕይ ቢኖራቸው ምን ይጠቀማሉ? ባይኖራቸውስ?
በዚህ ሀሳብ ላይ ብዙ ተብሏል። ብዙ ነገሮችን ማንሳት ይቻላል። ብዙ ሰዎች የየራሳቸውን አስተሳሰብ እና አስተያየት ይሰጣሉ። ሆኖም ግን ጠቅለል ያለ ሀሳብ እና እኔ በተረዳሁት መልኩ ደግሞ ራዕይ የሚለውን ሀሳብ ከዚህ በመከተል ለማቅረብ ሞክራለሁ። ራዕይ እንግዲህ በእንግሊዘኛው vision የምንለው ነው። ከቃሉ እንደምንረዳው ወደፊት መሆን የምንፈልገውን ነገር ከውስጣችን የመነጨ፣ በአጭር ጊዜ ሊሆን ይችላል፣ በተለይ በረጅም ጊዜ፣ በመካከለኛ ጊዜ መሆን የምንፈልገውን ነገር አሁን ላይ ቁጭ ብሎ ማለም ነው። ማለም ብቻ ሳይሆን ደግሞ ይሄን ህልማችንን እውን የሚሆንበት፣ የምንፈታበት፣ በተግባር ደግሞ የምናረጋግጥበት በውስጣችን ያለ፣ ከውጭ የመጣ ሳይሆን ከውስጣችን ስሜታችንን፣ አእምሯችንን፣ ሀሳባችንን ሁሉን ነገር ሰብስቦ ሊገዛ የሚችልና አጠቃላይ ገዢ የሆነ፣ አትኩረን የምናየው፣ ወደፊት ልንደርስበት የምንፈልገውን ነገር የምንሄድበት አመላካች ሀሳብ ነው ብዬ ነው በእኔ በኩል የምረዳው። ሌላው ምን ይጠቅማል? ራዕይ ያለው ሰውና ራዕይ የሌለው ሰው ትልቅ ልዩነት አለው። ምክንያቱም ራዕይ ያለው ሰው አሁን ካሁን በፊት እንደገለጽኩት አሁን ላይ ሆኖ የት መድረስ እንዳለበት፣ ምን መሆን እንዳለበት፣ ማን መሆን እንዳለበት ካሁኑ ወስኖ የሚንቀሳቀስ ስለሆነ ይህ ሰው በእቅድ፣ በፕላን ሀሳብን ያለውን አጠቃላይ resource የሰው ኃይል ሊሆን ይችላል፣ የራሱን ጊዜ ሊሆን ይችላል፣ የራሱን አቅም ሊሆን ይችላል፣ የራሱን የትምህርት አግባብ ወይም ልምድ ሊሆን ይችላል። እነዚህን ሁሉ አቀናጅቶ የሚሄድበት፣ በትክክል የሚሄድበትን የሚያውቅ ስለሆነ ይህን ራዕይ ያለው ሰው ከነዚህ ሁሉ ሀሳቡን በማቀናጀት የሚደርስበትን መንገድ ለይቶ የሚደርስበትን ቦታ ላይ ለመድረስ ሀሳቡን፣ ገንዘቡን፣ እውቀቱን፣ ሁለመናውን አሰባስቦ የሚጓዝ ስለሆነ ከብዙ ከጥፋት፣ ከአደጋ ራሱን ጠብቆ አንድ ቦታ ላይ መድረስ እንደሚችል ተስፋ ሰንቆ የሚጓዝ ሰውን አድርገን መሳል ይቻላል። ራዕይ የሌለው ሰው ደግሞ በማንኛውም ጊዜ በማንኛውም ሁኔታ ሊወሰድ የሚችል፣ ጽናት የሌለው፣ አሁን ቁሞ ወደ ኋላም ወደፊትም ወደ ጎንም በሁሉም አቅጣጫ ሀሳቡ የተበታተነ፣ በዚህ ጉዳይ ላይ ያለውንም አቅም በአግባቡ ያልተገነዘበ፣ የሚያባክን አይነት ሰው አድርጌ ነው የማስበው። ስለዚህ ምንድነው ራዕይ ያለው ሰው አቅጣጫ ስላለው በአግባቡ የሚሄድበትን የሚያውቅና የሚደርስበትን የሚያውቅ፣ መነሻውና መድረሻውን የሚያውቅ ነው ብዬ ነው የማስበው። ስለዚህ በሁለቱ መካከል ትልቅ ክፍተት እንዳለ ነው የሚሰማኝ ለእኔ። በዚህ መልኩ መግለጽ ይቻላል። ስለዚህ ምንድነው ዛሬ እዚህ ሁነን ወይም አዲስ አበባ ሁነን ወደ ሰሜን ወደ ባህር ዳር መጓዝ ከፈለግን ሀሳብ ራዕይ ያለው ሰው በአግባቡ በጊዜው ተደርሶ መምጣት የሚችል ሰው ሲሆን፣ ይሄኛው ግን resource ኡን በመበታተኑ፣ ባለማወቁ፣ ሀሳቡን በመበታተኑ የትም ቦታ መቅረት የሚችል ሰው አድርገን መሳል ይችላል። ስለዚህ በሁለቱ ያለው ልዩነት ይሄን ይመስላል።
ከዛው ጋር እያይዘው ሰዎች ራዕያቸው እንዴት ማወቅ ይችላሉ? አሁን አድማጮቻችን ባለፈው ራዕይ ይዞ ግብ፣ አላማ፣ ስትራቴጂ ነድፎ በሚገባ በጽሁፍ አቅደው ቢንቀሳቀሱ ውጤታማ የሆነ ህይወት፣ ትርጉም ያለው ህይወት እንደሚኖሩ ነግረናቸዋል። እና አሁን ብዙ ጥያቄዎች ሊኖሩባቸው ይችላሉ። ካለፈው ትምህርት አድማጮቻችን ብዙ ጥያቄዎች ሊኖርባቸው እንደሚችል እገምታለሁ። ከነዛ ጥያቄዎች አንዱ ራዕዬን እንዴት ማወቅ እችላለሁ ሊሆን ይችላል። አዎ ጥሩ ነው ራዕይ ይዞ መንቀሳቀስ፣ ከራዕይ ጋር የሚሄዱ አብረው የግድ መሄድ ያለባቸው ነገሮች አሁን ቅድም የተናገርኳቸው ነገሮች ናቸው። ራዕይ እንዴት ማወቅ እችላለሁ የሚል ጥያቄ ሊኖርባቸው ይችላል። እና ራዕያቸውን እንዴት ማወቅ ይችላሉ የሚል ጥያቄ ላቅርብ።
ወይ ሰዎች ያው ራዕያቸው እንዴት ማወቅ ይችላሉ የሚለውን ሀሳብ ከመመለሳችን በፊት ሰዎች በተለያየ መልኩ መመደብ ይቻላል። አንደኛ በትምህርት ያለፉ ወይም በስልጠና በተለያየ የሙያ መስክ ያለፉ ሊኖሩ ይችላሉ። ወይም ደግሞ በዚያ በአጋጣሚ ይህንን እድል ሳያገኙ በተለያየ ዘርፍ ወይም ዝም ብሎ በተፈጥሮ ሂደት ያለፉ ሊኖሩ ይችላሉ። ስለዚህ ሰዎች የግል ራዕያቸውን የሚያውቁበት አንደኛው ምክንያት በትምህርት የሚያልፉ ከሆነ ያ ትምህርቱ በራሱ ብዙ ነገሮችን ከውስጥ ያላቸውን ሀሳብ ያላቸውን ፍላጎት የሚኮተኩት ወይም የሚያነቃቃ ትምህርቶችን፣ ስልጠናዎችን ወይም ደግሞ motivational የሆኑ speaker ኦችን ወይም ተናጋሪዎችን በማሰብ ውስጣቸው ያለውን የተደበቀ ስሜት፣ ፍላጎትና የት መድረስ እንዳለባቸው ጥያቄያቸው የሚመለስበት ሁኔታ ሊፈጠር ይችላል። በትምህርት ያላለፉ ደግሞ በልፋት፣ በጥረት ይህን ሁሉ በማሰባሰብ በሂደት ይህን ሁሉ አሰባስበው አንድ ቦታ ላይ መድረስ እንዳለባቸው እንደ አቅጣጫ አስቀምጠው በሚጓዙበት ጊዜ በሂደት ውስጥ የሚያገኙት ልምድ ስለሚኖር ከዚያ ልምድ ተነስተው ፍላጎታቸውና ልምዳቸውን በማቀናጀት ምን መሆን እንዳለባቸው በሆነ ሂደት ውስጥ በዚህ ጊዜ፣ በዚህ ሰዓት፣ በዚህ time ልክ እንደ ሂሳብ አንድና አንድ ሁለት ተብሎ የሚመጣ ሳይሆን በሂደት ውስጥ የሚበቅል የሚያድግ እና ከውስጣቸው ስሜታቸውና መንፈሳቸው የሚነግራቸውን ለማድረግ ሲነሳሱ ያን በዚያ መልኩ ሁል ጊዜ ተዘጋጅተው ከተነሱ፣ ሁል ጊዜ ተዘጋጅተው ከጠበቁ ሆነ ወቅት ላይ ስሜታቸውን መረዳት የሚችሉበት ሰዓት ላይ ራሳቸው መገንዘብ ይችላሉ ማለት ነው።
እናመሰግናለን። እኔ አሁን ከቅድሙ ገለጻ በጣም ደስ ያለኝ ነገር ምንድን ነው? ራዕይ ያለውና ራዕይ የሌለው ሰው ልዩነት። ራዕይ ያለው ሰው መጀመሪያ ምን እንዳለው ይገነዘባል። ራሱ potential ኡ ምን እንደሆነ ያለው የውስጥ ብቃቱ በእውቀት ሊገለጽ ይችላል፣ በልምድ ሊገለጽ ይችላል፣ ባለው መረጃ ሊገለጽ ይችላል፣ በገንዘቡ ሊገለጽ ይችላል፣ በሌሎች የተለያዩ ክህሎቶች ሊገለጽ ይችላል። ራዕይ ያለው ሰው እነዚህን ያሉትን ነገሮች በሚገባ መረዳት ይችላል። እነዚህ ያሉትን ነገሮች ደግሞ በአግባቡ መጠቀም ይችላል። ራዕይ የሌለው ደግሞ ያሉትን ነገሮች እንኳን እነዚህ ቅድም የተናገርናቸውን አሁን የዘረዘርኳቸው ነገሮች እንኳን በአግባቡ ማወቅ አይችልም። እነዚህን ደግሞ በአግባቡ መጠቀም አይችልም። እና ጊዜም ጭምር አሁን ጊዜም ራሱ አንድ ግብአት ነው። ለሰው ልጅ ከሚያስፈልጉ ዋና ነገሮች አንዱ ጊዜ ነው። ጊዜ ከሌለ እንዴት እንደሚሆን አላቅም። የሰው ልጅ ሕይወት እንዴት እንደሚሆን አላቅም። ይሄ ነው ብዬ በመናገር ባልችልም ጊዜ አንድ ግብአት ነው። ጊዜውን እንኳን በአግባቡ አይጠቀምም ማለት ነው ራዕይ የሌለው። ራዕይ ያለው ጊዜውን በአግባቡ ይጠቀማል። ራዕይ ያለው ሰው ያለውን ነገር በአግባቡ to the maximum ማለት እንደሚገባው መጠቀም ይችላል። አንድ የሆነ ነገር ሲኖረን እኛ ያንን ነገር ላንጠቀምበት እንችላለን። ያንን ነገር በከፊል ልንጠቀምበት እንችላለን። ያንን ነገር ደግሞ በከፍተኛ ሁኔታ መጠቀም እንችላለን። ራዕይ ያለ ሰው ያለውን ነገር በከፍተኛ ሁኔታ መጠቀም የሚያስችለዋል ማለት ነው። እና ይሄ ገለጻው በጣም ደስ ስላለኝ ብዬ ነው ለትኩረት አድማጮቻችን ትኩረት እንዲያደርጉበት። Okay፣ ወደ ሁለተኛው ጥያቄ ስንመጣ ስለ ራዕይ ስናወራ ከራዕይ ጋር የግድ መሄድ ያለባቸው ነገሮች አሉ። ባለፈው ተነጋግረናል አድማጮች። ግብ፣ ተልእኮ፣ ዓላማ፣ ስትራቴጂ፣ እቅድ፣ እነዚህ ነገሮች የግድ ነው። ራዕይ ብቻውን ራዕይ ይዞ ብቻ ዝም ብሎ መንቀሳቀስ ብቻውን የትም አያደርስም። ራዕይ መከፋፈል አለበት። በእነዚህ አሁን ባልኳችሁ ከነዚህ አሁን ከዘርዘርናቸው ጉዳዮች አንጻር ራዕዩ ተቃኝቶ ነው እንቅስቃሴ ውጤታማ እንቅስቃሴ መደረግ ያለበት። ስለዚህ ከነዛ ስለ ራዕይ ስናወራ የግድ መነሳት የሚገባቸውና ከራዕይ ጋር አብሮ የግድ መሄድ ካለባቸው ጉዳዮች አንዱ ምንድነው? ግብ ነው። ግብ ምን ማለት ነው? ሰዎች ግብ ቢኖራቸው ምን ይጠቀማሉ? ባይኖራቸውስ? ሰዎች የራሳቸውን ግብ እንዴት መለየት ይችላሉ?
ይሄ በጣም ጠቃሚ ነጥብ ነው። ምክንያቱም ራዕይ ብቻ ያው የትም እንደማይደርስ በተደጋጋሚ ገለጻ በተለያየ scholar ኦች፣ በተለያየ አዋቂዎች፣ በተለያየ ተመራማሪዎች። ለማንኛውም መጽሐፍ ቅዱስ ራሱ የሚለው ራዕይ የሌለው ሕዝብ ምንድን ነው? ይገለበጣል፣ መረን ነው ይላል፣ ይገለበጣል ይላል።
መረን ነው፣ ይገለበጣል
በተለያየ መልኩ ከራዕይ ጋር ብዙ ቦታዎች ላይ መረዳት ይቻላል። ከዚህ ጋር ተያይዞ ግን ራዕይ በሰፊው እንግዲህ መድረስ ያለብን ምን ማየት እንዳለብን ከተወሰነ ዓመት ከተወሰነ ጊዜ በኋላ ማየት እንዳለብን ካስቀመጥን በዚያ ስር አራት ወይም አምስት የሚሆኑ ነጥቦችን ተያይዘው መነሳት ያለባቸውን ነገር መዳሰስ ያስፈልጋል። አንደኛው እንዳልከው ግብ ነው። እንግዲህ ወደ ራዕያችን ለመድረስ ምን ያስፈልጋል? ግብ ማስቀመጥ ያስፈልጋል። አንድ፣ ሁለት፣ ሶስት አድርገን እነዚህን ግቦች ማስቀመጥ ያስፈልጋል። ይሄን ግብ ደግሞ ሌላው ተልእኮ የሚባል ወይም እነዚያን ግቦች ካስቀመጥን በኋላ ምን ማድረግ እንዳለብን፣ ምን እየሰራን እንደሆነ በተልእኮ ማስቀመጥ ያስፈልጋል። ይሄን ተልእኳችንን ለማሳካት ደግሞ ስትራቴጂ ወይም ፍኖተ ካርታ ያስፈልጋል። በዚህ አቅጣጫ፣ በዚህ አቅጣጫ፣ በዚህ ብዙ አማራጮችን የሚይዝ፣ ወደ ተልእኳችን የሚወስድ፣ ወደ ግባችን የሚወስድ፣ ወደ ራዕያችን የሚወስድ ተመጋጋቢ ናቸው እነዚህ ነገሮች። እነዚህን በአግባቡ መረዳትና ማስቀመጥ ግልጽ በሆነ መልኩ ኖት መደረግ አለባቸው። እንደዚያ ካልሆነ ራዕይ ብቻ አንዳንድ ጊዜ ካልተተረጎመ ይሄ ራዕዩ ቅዠት ነው የሚሆነው። ቅድም እንዳልኩት ህልም ይሆንና ህልሙ በተግባር ካልተተረጎመ ትርጉም የለሽ ራዕይ ነው የሚሆነው። ስለዚህ እነዚህ ነገሮች በአግባቡ በቅደም ተከተሉ ተመጋጋቢ ስለሆኑ አንዱ ከአንዱ አንዱ ለአንዱ የሚቀባበሉ ስለሆኑ እነዚህ ማስቀመጥ ያስፈልጋል። ግብ፣ ተልእኮ፣ ስትራቴጂ። ከዚያም ወረድ ብለን ኢላማዎችን ከዚያም ደግሞ ሁሉን ነገር ለማሳካት ደግሞ በእቅድ መመራት ያስፈልጋል። እነዚህ ነገሮች hierarchy ስናይ፣ hierarchy ያቸውን ስናይ ከስር ወደ ላይ እየመጡ እየጠበቡ የሚመጡ ነው። ስለዚህ ቅድም እንዳስቀመጥነው ራዕይ ምን ማየት እንዳለብን ሲያስቀምጥ፣ ግቦች ደግሞ ያንን ግብ ለማሳካት የምናስቀምጣቸው ሁለት ሶስት፣ እጅግ ቢበዛ ከአምስት ባይበልጥ ጥሩ ነው። ምክንያቱም በበዛ ቁጥር resource ይባክናል፣ ጊዜ ይባክናል፣ የተለያዩ ነገሮችን አቀናጅቶ ለመሄድ አስቸጋሪ ነው የሚሆነው። ስለዚህ ሰብሰብ አድርጎ ብዙ ነገሮችን ወደ ራዕይ ለመድረስ የሚያስኬድ framework ነው ማለት ነው። ግባችን አንድ፣ ሁለት፣ ሶስት ብለን ማስቀመጥ እንችላለን። እነዚህን ግቦችን በማሳካት ወደ ራዕያችን ልንሄድ እንችላለን። ከዚሁ ተያይዞ ተልእኮ የሚለውን ሀሳብ ማንሳት አስፈላጊ ነው። ተልእኮ በአንድ ግብ ላይ የምናሰራው ስራ ነው። ለምሳሌ የተለያየ ድርጅት፣ የተለያየ መንግስታዊ፣ መንግስታዊ ያልሆነ፣ even በግልም ደረጃ ወደዚያ ለመሄድ ግባችን ካስቀመጥን በኋላ ምን እየተሰራ ነው? ያንን ይሄ what to do የሚለው በእንግሊዝኛ የተቀመጠ ሲሆን ምን እያደረግን ነው ወደ ግብ የሚወስደው የሚለውን ነገር በአግባቡ ለግብ አንድ፣ ለግብ ሁለት፣ ለግብ ሶስት እንዳስቀመጥነው ማስቀመጥ ያስፈልጋል። ይሄንን ነገር የሚያስተሳስርልን ወይም ምንድነው ስትራቴጂ ነው። ይህ ስትራቴጂ ፍኖተ ካርታ እንለዋለን። አቅጣጫ ጠቋሚ ነው። ልክ እንደ ኮምፓስ ነው ማለት ነው። ወደ እያንዳንዷን መቼ በየት ቦታ በምን አቅጣጫ መሄድ እንዳለብን፣ ምክንያቱም ሁሉ መንገድ ምንድነው ቀና ምንድነው soft ላይሆን ይችላል። ስለዚህ up and down ወይም ውጣ ውረድ ስለሚኖረው ምናልባት በቁልቁለት ጊዜ ከፍ የሚያደርግ፣ በከፍታ ጊዜ ደግሞ ያንን ከፍታ ይዞ የሚያስኬድ ስትራቴጂ መቅረጽ ያስፈልጋል። እነዚህ ስትራቴጂዎች በጣም በጣም በጥንቃቄ የሚቀረጹ ወይም የሚሰሩ ናቸው። እነዚያን ከተከተልን አንድ ሰው ወይም አንድ ድርጅት ወይም አንድ አገርም ሊሆን ይችላል፣ በአገር ደረጃም መጥቀስ ይቻላል። የት መሄድ እንዳለበት በግልጽ ካስታወቀ ከኋላ ተከታዩን ሀውስ ቅድም እንደተነገረ ሀብቱን፣ ጊዜውን በአግባቡ ተጠቅሞ ወደሚፈልግበት ደረጃ ያስኬዳል ማለት ነው። ስለዚህ ግብ ከራዕይ ሊመነጭ ይችላል። ያንን ራዕይ የሚደግፍ፣ የሚያበረታታና ግባችንን ደግሞ በአግባቡ ለክተን በጊዜ፣ በገንዘብ፣ በሰዓት የምንፈጽመው ጠቅለል ሌላ ሀሳብ ነው ማለት ይቻላል። ይሄ ከሌለ ወደ ራዕይ መሄዱ በጣም አስቸጋሪ ነው የሚሆነው።
እሺ፣ እናመሰግናለን። እንግዲህ ራዕይ ከባለፈውም እንደተነጋገርነው በረጅም ጊዜ በረጅም ጊዜ ልንደርስበት የሚገባው ነገር ወይም በህይወት ዘመናችን ሆነን እንደ ግለሰብ በህይወት ዘመናችን ሆነን ልናልፍ የምንፈልገው ነገር ማለት ነው። አሁን ለምሳሌ የተዋጣለት ነጋዴ ሆኜ ነው ከዚህ ምድር ማለፍ የምፈልገው፣ በቃ የተዋጣለት ነጋዴ ሆኜ ነው ከዚህ ምድር ማለፍ የምፈልገው የሚል ራዕይ ሊኖረው ይችላል አንድ ሰው። ግን ይሄ ራዕዩ ብቻው ዝም ብሎ በቃ አስቀምጦ የትም ሊደርስ አይችልም። Okay፣ የህይወት ዘመኑ ራዕይ ይሄ ከሆነ፣ okay፣ የተዋጣለት ነጋዴ ለመሆን በህይወት ዘመኑ በተወሰኑ ጊዜ ገደቦች ምን ምን ሊያደርግ አስቧል? ለምሳሌ አሁን ካለበት አመት ጀምሮ ባሉት 5 ዓመታት እዛኛው ራዕይ የተዋጣለት ነጋዴ ለመሆን አሁን በእነዚህ በመጀመሪያው 5ቱ ዓመት አሁን ራዕዩን ካሰላሰለ ወይም ደግሞ በጽሁፍ ካሰፈረ በኋላ በእነዚህ 5 ዓመታቶች ምን ለማድረግ ነው ወደዛ ወደ ራዕዩ የሚደርሰው? ግብ ማለት ነው። ያ አብዛኛው ጊዜ ብዙ ጽሁፎች ግብን ከ3 ዓመት እስከ 5 ዓመት ከፋፍለው ከ3 ዓመት እስከ 5 ዓመት ባለው ጊዜ ውስጥ ግለሰብ እንደ ግለሰብ ሊደርስበት ያለውን፣ ተቋም እንደ ተቋም ሊደርስበት ያለውን፣ አገር እንደ አገር ሊደርስበት ያለውን ነገር የሚያሳይ ነው። እና ግብ ከራዕይ ይመነጫል ማለት ነው። ራዕዩ ጋር ለመድረስ የግድ ራዕዩ በተለያዩ ግቦች ሊከፋፈል ይችላል። በተለያዩ በ3 በ3 ዓመት ባሉ ግቦች፣ በ5 በ4 4 ዓመት ባሉ ግቦች፣ በ5 በ5 ዓመት ባሉ ግቦች ማለት ነው። ስለዚህ ግብ የግድ ነው። ግብ ቢኖራቸው ምን ይጠቀማሉ ላይ የሚለው የግድ ነው። ራዕይ ኖሮት ራዕዩ ላይ ለመድረስ እንደ ራዕዩ ሆኖ ለማለፍ ከፈለገ ግብ የግድ ነው። አለበለዛ ግን ራዕይ ብቻ ቁጭ አድርጎ ወይ ጽፎም የሆነ ግድግዳ ላይ ለጥፎም ይሁን ወይ ደግሞ በማስታወሻውም ይዞ ይሁን ወይ ደግሞ እንዲሁ በአእምሮ ላይ ስሎ ዝም ብሎ መንቀሳቀስ የትም አያደርሰው። የግድ ግቡ መከፋፈል አለበት በግቦች። እና ያለ ግብ ራዕዩን ማሳካት ስለማይቻል ግብ የግድ ያስፈልጋል ነው። ግብ ከሌለውስ በቃ እዛ ጋር የጻፈው ወይ ደግሞ በአእምሮ ያስቀመጠው ራዕይ ዝም ብሎ የተጻፈ ወይ ደግሞ በአእምሮ የተቀመጠ ሀሳብ ሆኖ ብቻ ነው የሚቀረው ማለት ነው። እሺ፣ ይችን ለመጨመር ነው። ስለ ተልእኮም ስለምንም ነካክተዋል። የራሳቸውን ግብ እንዴት መለየት ይችላሉ የሚለው ነው። ባለፈው ከተነጋገርነው ጉዳይ አንጻር የራሳቸውን ግብ የሚለዩት መጀመሪያ የራሳቸው ራዕይ ሲኖራቸው ነው። ምክንያቱም ግብ መመንዘር ያለበት ከራዕይ ነው። ግብ መመንዘር ያለበት ከራዕይ ነው እና ከራዕይ የተመነዘረ ነው። ነጋዴ ለመሆን ስለ ንግድ ማወቅ ያስፈልገዋል። በቃ ነጋዴ የሚለው ነገር ምን ምን ያስፈልጉታል፣ ከመረጃ አንጻር፣ ከእውቀት አንጻር፣ ከልምድ አንጻር ምን ምን ነገር ያስፈልጉታል የሚለውን ነገር ካወቀ በኋላ ግቡን ከዛ አንጻር መለየት ይችላል ማለት ነው። እና ነካ ነካ አድርገዋል ሁሉን ነገር። ግን ተልእኮ አሁን ተልእኳቸው እንዴት ማወቅ ይችላሉ? አሁን ተልእኮ ቅድም ስነጋገር ነበር። ተልእኮ ማለት ምን ማለት ነው? ለምንድን ነው ለምሳሌ ግለሰብ ለምንድን ነው የሚኖረው? ተልእኮ ነው። አንድ መስሪያ ቤት ለምንድን ነው የተቋቋመው? ተልእኮ ነው። ያ ተልእኮ ግን ለምን ተቋቋመ ሲባል ቅድም እንደተነጋገርነው በሚሰራቸው ስራዎች ይህን ይህን ነገር ለመስራት፣ ይህን ነገር ለማከናወን እንደ መስሪያ ቤት። ሰው ደግሞ ራሱን መጠየቅ አለበት። እዚህ ጋር አሁን እያወራን ያለ ነው ኑሮ ዝም ብሎ መኖር ይቻላል። ምንም አይነት እድሜ ዝም ብሎ መኖር ይቻላል። ምንም አይነት እድሜ 80 ዓመትም 100 ዓመትም ከተኖረ፣ 20 ዓመትም 30 ግን ትርጉም ያለው ህይወት ለመኖር አስፈላጊ ናቸው እነዚህ ብለን ነው እያነሳን ያለ ነው። ትርጉም ያለው ህይወት። ስለዚህ ትርጉም ያለው ህይወት ለመኖር ራዕይ ያስፈልጋል። ትርጉም ያለው ህይወት ለመኖር ራዕዩ በግቦች ተከፋፍሎ መቀመጥ አለበት። ትርጉም ያለው ህይወት ለመኖር ግቡ ደግሞ በአንድ ዓመት ሊደርስባቸው የምንችሉ በዓላማ ወይም በኢላማ የተቀመጡ ነገሮች ያስፈልጉታል። እንደገና ደግሞ እነዚህ የተለያዩ ማሳካት የሚያስፈልጉ ነገሮች የተለያዩ ግብዓቶች አሉ። የጊዜ፣ የገንዘብ፣ የእውቀት፣ የክህሎት። እነዚህ ነገሮች ደግሞ በአግባቡ መቀናጀት መቻላቸው በስትራቴጂ ማለት ነው። ስልት፣ ስትራቴጂ ማለት ስልት ነው። እንግዲህ የተለያዩ ጽሁፎች የተለያዩ definition ቢሰጡም strategy is a means for action ማለት ነው። ለድርጊት አንድ የሆነ ድርጊትን እንዴት አድርገዋለሁ፣ አሁን እዚህ ጋር የምናወራው ውጤታማ የሆነ የግብአቶች ቅንጅት ማለት ነው። ስትራቴጂ ለዚህ ለራዕያችን፣ ለግባችን፣ ለዓላማችን ማሳኪያ የሚያስፈልጉ ምንድን ነው ብለናል? ጊዜ፣ እውቀት፣ ገንዘብ፣ ልምድ፣ ክህሎት። አሁን ከነዚህ ውጭ ደግሞ አሉ፣ ግን እነዛን በገንዘብ ማግኘት ይችላለን። እነዚህን በጣም ውጤታማ በሆነ መንገድ የማቀናጀት ጉዳይ ነው ስትራቴጂ። እና እነዚህ ጉዳዮች አሁን አንዳንድ ጊዜ ሰዎች ራዕይ ኖሯቸው የተጻፈም ይሁን በአእምሯቸው የሚይዘው ይሁን፣ ግብ የሚኖራቸዋል የተጻፈም ይሁን በአእምሯቸው የሚይዘው ይሁን፣ ዓላማ ይኖራቸዋል ወይም ኢላማ ይኖራቸዋል የተጻፈም ይሁን በአእምሯቸው የሚይዘው አላቸው። ግን እነዚህን ጉዳዮች ለማከናወን፣ ግቡን እንደሚገባ ለማሳካት፣ ራዕዩን እንደሚገባ ለማሳካት የሚያስፈልጉ ነገሮች ግን በሚገባ ውጤታማ በሆነ መንገድ የማቀናጀት እውቀት ክፍተት ወይ ደግሞ ችሎታ ላይኖራቸው ይችላል። ስትራቴጂ ይመጣል እዚህ ጋር ማለት ነው። ውጤታማ በሆነ መንገድ እነዚህ ግብአቶችን በአግባቡ ምን ማድረግ እንችላለን? በአግባቡ እናቀናጃለን ማለት ነው። ስትራቴጂ የምንለው ያንን ነው። እና ስትራቴጂ የግድ ያስፈልጋል። ሁሉ ነገር ኖሮን ያለ ስትራቴጂ ምንም ዋጋ የለውም። እና ስትራቴጂ እንዴት ማግኘት ይቻላል? ስትራቴጂ እንዴት ማግኘት ይቻላል የሚለውን ነገር በሚቀጥለው ጊዜ የምናነሳው ይሆናል። ስለነበረን ጊዜ እግዚአብሔር እናመሰግናለን። በሚገባ አዳምጡ። የዚህ ጋር የምንናገረው ነገር ወደ ተግባር እንድትለውጡት ነው የምንፈልገው እኛ። ወደ ተግባር ዝም ብላችሁ ማዳመጥ፣ ከዚህ በፊት ብዙ የተለያዩ ፕሮግራሞችን ታዳምጣላችሁ፣ ግን ወደ ተግባር አትለውጡትም። ግን አሁን ወደ ተግባር ትለውጡት። ለምን? ትርጉም ያለው ህይወት ለመኖር፣ ለምን? ውጤታማ ህይወትን ለመኖር። እና እኛ እዚህ ጋር ሰዎች ስራ ፈጥረውም ሆነ የተለያዩ ሌሎች እንቅስቃሴዎችም አድርገው ውጤታማ እንዲሆኑ፣ ትርጉም ያለው ህይወት እንዲኖሩ የሚያደርግ ነገር ነው እየተናገርን ያለ ነው። ስለዚህ በዚህ ፕሮግራም የሚተላለፉ ነገሮች ወደ ተግባር የሚለወጡ ናቸው። ሰምታችሁ ዝም የምትሉት አይደለም። ወደ ተግባር ለውጡት። አሁን ወደ ተግባር ለመለወጥ ሊያስቸግራችሁ ይችላል። አንድ አባባል አለ። ማንኛውም ነገር ገና ሳይጀምሩት ከባድ ሊመስል ይችላል። ከጀመሩት በኋላ ግን ቀላል ይሆናል። እና ስታስቡት እንደዚህ የተለመደ ነገር የለ አይደለም። በጽሁፍ ራዕይን በጽሁፍ ማስፈር፣ የህይወት ራዕይን በጽሁፍ ማስፈር፣ የህይወት ግቦችን በጽሁፍ ማስፈር፣ ኢላማዎችን፣ አላማዎችን እነዚህን በጽሁፍ አስፍሮ መንቀሳቀስ ማቀድ የተለመደ ነገር አይደለም። እና ትንሽ ምቾት ላይሰማችሁ ይችላል፣ ወይ ደግሞ ያስቸግራል ብላችሁ ልትገምቱ ትችላላችሁ። ግን እስቲ ጀምሩት፣ እስቲ ዛሬ ጀምሩት። አድማጮቼ አዳፍራችኋለሁ። እስቲ አሁን አሁን ጀምሩት፣ ጀምሩት። አሁን ከጀመራችሁት ይቀላል። ያውም እናንተ ጀምራችሁ ውጤቱን ካያችሁት በኋላ ለሌሎች ነጋሪዎች ነው የምትሆኑት። ስለነበረው ጊዜ ሁሉ እግዚአብሔር እናመሰግናለን። በጣም ማበረታታቻችሁ የምንናገረው ሁሉ ወደ ተግባር አውሉት፣ እንደምታውሉትም አምናለሁ። በሌላ ሳምንት፣ በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ።